የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ በተገኙበት 12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ በጋና አክራ መካሄድ ጀምሯል። በጉባኤው ንግግር ያደረጉት አደም ፋራ ብልጽግና ፓርቲ በመደመር መርህ ብሔራዊ መግባባትንና ዘላቂ ልማትን ለማረጋገጥ እየሰራ እንደሚገኝ አንስተዋል። የብዙዎቹ ሀገራት ፖለቲካ ለረዥም ጊዜ የሚመራው በስልጣን ሽኩቻ መሆኑን የጠቀሱት አደም ፋራ ኢትዮጵያ ይህንን ለመቀልበስ አካታችነትን መሰረት ያደረገ ሂደት መተግበሯንም ማሳያ አድርገው አንስተዋል።
Ethiopia's constitution
የኢትዮጵያ ህገ መንግስትና የምርጫ ደንብ ለብልጽግና ፓርቲ ሙሉ በሙሉ መንግስት የመመስረት መብትን ሰጥቶታል። ነገር ግን በብሔራዊ አንድነትና ዲሞክራሲያዊ መሰረት ላይ በመመስረት ሌላኛውን መስመር መርጠናል። በመንግስታዊ መዋቅራችን ውስጥ የተፎካካሪ ፓርቲዎችን መሪዎች በማካተት አራት ሚኒስትር፣ ሶስት ሚኒስትር ዴታ መድበናል። በስርዓተ መንግስቱ በሁሉም መዋቅራዊ ደረጃዎችም እንዲካተቱ አድርገናል። ይህንን ያደረግነው ቀላል ስለሆነ አይደለም፣ ትክክለኛ ስለሆነ እንጂ። ምክንያቱም አካታችነት ብሔራዊ መግባባትን ስለሚገነባ፣ ብሔራዊ መግባባት ደግሞ አንድነትን፣ መረጋጋትንና ዘላቂ ልማትን ስለሚገነባ ነው።
Stability and sustainable development.
ይህ በሌሎች ዘርፎች የመጣ ውጤት መሆኑን የገለጹት አቶ አደም ፋራ በብሔራዊ ጥቅም ላይ መግባባትን ለመፍጠር ያለመ መሆኑን ነው ያነሱት። የሴቶችን የአመራርነት ሚና ማሳደግ ላይ የተሰራው ስራም እውቅና የተቸረው ነው።
To ensure inclusivity
አካታችነትን ለማረጋገጥ ሴቶችን ማብቃትን የብሔራዊ አጀንዳችን ማዕከል አድርገናል። ይህንን በማሳያነት መንፈስ ሳይሆን የብሔራዊ ሽግግራችን መሪ በማድረግ ነው የሰራነው። የኢትዮጵያ የፌዴራል መንግስቱ ካቢኔ 50% ሴቶች ናቸው። የዲሞክራሲ ተቋማትን፣ የህግ አስፈጻሚና የምርጫ ቡድን እየመሩ ነው። ለእኛ የጾታ እኩልነት ለድርድር የማይቀርበው የአስተዳደር መርሃችን ነው።
Is a non-negotiable principle of governance.
ብልጽግና ፓርቲ የድርጅት ውህደት ሆኖ ብቻ የተወለደ ሳይሆን ፖለቲካዊ ማሻሻያዎችን ጭምር ማዕከል ያደረገ ፓርቲ መሆኑንም አብራርተዋል። ለዚህ መሳካት ደግሞ የወጣቱ ሚና ለፈጠራና የላቀ አፈጻጸም ሚናው የጎላ ነው።
Youth political participation
የወጣቱ ፖለቲካዊ ተሳትፎ ለሀገሪቱ ረዥም የእድገት ጉዞ ወሳኙ ጉዳይ ነው። አዳዲስ አስተሳሰቦችን፣ የፈጠራ ሀሳቦችን በማቅረብ ለግዙፍ የአቀማመጥ ፍላጎትና ሁሉንም ሕዝብ ያማከሉ ፖሊሲዎች መተግበር ጥልቅ መረዳትን ይፈጥራሉ። ወጣቶችን በአመራርነት ማሳተፍ የማይበገር አካታችነትን ይገነባል። ለዚህም 49% የሚሆነው ሁሉም የአስተዳደር እርከን በወጣቶች የተያዘ መሆኑ የኢትዮጵያን ምሳሌነት የሚያሳይ ነው። ለሀገሪቱ መጻኢ ዕጣ ፋንታ ያለንን ቁርጠኝነትና የሚደረገውን ስትራቴጂካዊ ልማት የሚያሳይም ነው።
In the nation's future.
በብልጽግና ፓርቲ ፕሬዚዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መርህን መሰረት በማድረግ በጋራ ዓላማ ሁለንተናዊ ብልጽግናን ለማረጋገጥ እየተሰራ መሆኑን አንስተዋል። ይህም የስኬት ጉዞ በማህበረሰቡ ተጠቃሚነት የሚመዘን ነው።
The lessons
የወሰድናቸው እርምጃዎች ኢትዮጵያዊ ብቻም ሳይሆን አፍሪካዊም ጭምር ናቸው። ከግላዊ የፖለቲካ ምህዳር ወደ ጠንካራና እሴት ላይ የተመሰረተ ተቋማት መሸጋገር አለብን። ለብሔራዊ ጥቅም ሲያስፈልግ ከተቀናቃኞቻችን ጋር ጭምር ጥምረት መፍጠር አለብን። ፖለቲካዊ ስኬቶቻችንን መመዘን ያለብን በምርጫ አሸናፊነት ሳይሆን ለዜጎቻችን ሕይወት ባመጣነው ተጨባጭ መሻሻል ነው።
The tangible improvements we deliver to our citizens' lives.
በጋና አክራ እየተካሄደ የሚገኘው ጉባኤው ዛሬን ጨምሮ ለ3 ቀናት የሚቀጥል ነው።